በኋላ ከእሱ ጋርም እንዳይሽ አልፈልግም። እኛ አጠገባችን እንድደርሽ አልፈልግም። ገባሽ? አንቺ እቅድሽ ሌላ ነገር ነው።
በቃ ኧረ እኔ እኮ ምንም
በዙሪያ ጥምጥም።
ሰላማችሁ ብዝት ይበልልኝ ቤተሰቦች፣ እንዴት ቆያችሁ? እንዴት አመሻችሁ? እግዚአብሔር ይመስገን አለሁላችሁ። እንግዲህ ይሄ ቪዲዮ ዛሬ በሩታዬ ቤት ዛሬ ጠዋት እመጣሉ ብያችሁ ነበረ እና ይኸው በሩታዬ ቤት ዛሬ መጡልን እና ስለዚህ ይሄንን prank ጥሩ ነው ብዬ ነው የማስበው። ይህ prank ያደረጉት ጥሩ ነው ብዬ ነው የማስበው። ለምን ካላችሁ ይቅርታ አድርጉልኝ። ለምን ካላችሁ ለቤተሰቦችም መልስ ይሆናል። ብዙዎቻችን እየጠረጠርን ነው አለች ልጅ። እኔ እንጃ በቃ ውስጥ ብዙም አንደኛ ነገር አልወሰድኩትም፣ አላመንኩም። በቃ ማለት ፍራቻ አለኝ። ሁሌ ነው የምናገረው መቼም እና ሰው በቃ ማለት ውስጣችሁን ከገባ በኋላ ሁሉ ነገራችሁን ካወቀ ጠጋ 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 ያለ በኋላ ላይ ችግር ስለሚያመጣ በተለይ በተለይ በዚህ ሰዓት ያለንበት ሰዓት ላይ አላቅም ብቻ እውነት እግዚአብሔር ብቻ ሰላሙን ያምጣልን እንጂ ከባድ ነው ሁሉም ነገር በቃ የሚያስጠላ mood ላይ ነን ያለነው በዚህ ሰዓት ላይ እና ይቅርታ አድርጉልኝ ጉንፋን ይዞኛል እውነት። እና ትላንትና ዩቱብ ተከፍቶለት ነበረ። አብርሽ ከሆነ ትላንትና ራሱ ቲክቶክ ላይ አንደኛው የእነሱ አገር ልጅ ናትና ስለ አብርሽ ብዙ ነገር ስትናገር ሰምቼዋለሁ። እውነት ለመናገር እሱ በካሜራ ብቻ ሳይሆን ከካሜራ ውጭ ራሱ በጣም ስራ ይሰራዋል። ሌሎቹ ግን የውሸት ነው አውቋቸዋለሁ፣ የሀገሬ ልጆች ናቸው። አብርሽ ግን ካሜራ ብቻ ሳይሆን ከካሜራ ውጪ ብዙ ነገር የምሰራቸዋለ። አብርሽ ነው ሀገሬን ያስጠራ፣ አብርሽ ነው ሁሉንም ሰው ቀና ያደረገ እያለች እየመሰከረችለት ነው። እና በእርግጥ እናውቃለን እንደዚህ አይነት ሰዎች ስለማይወደዱ ብዙ ፈተና ይበዛባቸዋል። ግን ያን ፈተና ይሄው ተቋቁሙ ዛሬ እዚህ ደርሰዋል እና እናውቃለን ይሄንን ነገርም እንደሆነ። ስለዚህ በርታ፣ ቀጥልበት ነው የምለው ወንድሜ። አንቺም ኢቴ ሩታዬ ቀጥሉበት። ደግነት ለራስ ነውና ጥሩ ስራ የምትሰሩትም ጥሩ ነገር ታገኛላችሁ። ክፉ የሚዘራም እንደ ክፍነቱ ነው የሚያገኘውና ስለዚህ እኔ በጣም ነው ደስ ያለኝ ሰው ስታበረታቱ እንደዚህ በስማቸው መጥራት በጣም ነው ደስ ያለኝ። ዛሬ ግን prank ኡን እናደርገዋለን። ትናንትና prank አታደርጉኝም ገኔ prank እናደርጋታለን እያላችሁ እንግዲህ ዛሬ ተበቅላችሁበታልና ሂፎ ነው ሴፎ ነው ስሟ ራሱ አልተያዘልኝም። እኔ በጣም ነው አለቀሰችው። ለነገሩ prank ማደርጋችሁ ያንን ነገር ማለት መጣራችሁ ጥሩ ነው። እውነቴን ነው። በጣም በዙራ አጣርታለች ሩታ። ኢቴነሽ ጎደኛዬ ነው እያሉ እየተቀረቡብኝ በጣም ብዙ ሰዎች እየጎዱኝ ነው አሉና አንቺ አስመሳይ ነሽ፣ እንደው እንዳትቀብሪ ከዚህ በኋላ አብርሽን ቀና ብለሽ እንዳታይ ጠገቡ እንድትደርሺ አልፈልግም ብላለች፣ አስጠነቅቃለች። እውነት ለመናገር ለሌላ ነገርም ከመጣች ከዚህ በኋላ ትጠነቀቃለች። እነሱም ግን ሚዲያ ላይ ብቻ ነው እንጂ ውስጣቸው ያው ይጠነቀቃሉ ብዬ ነው የማስበው። መቼም እንደዚህ አይጥሉም ራሳቸውን እንግዲህ እና ግን አሁን ደግሞ የተጀመረ ነገር አለ። እውነት ለመናገር ዛሬ ራሱ እየተጀመረ ነገር አለ። የነ ጽጌ ጎደኛዋ እና አብረው ያለው ልጅ ወደ እነሱ ተቀላቀልኩት ዛሬ የአብርሽ ላይ እና እያለ መጣ ማለት ነው። አውቆ አብርሽ ማለት ነው። ንቁ ሰው ምላችሁ ስሙ በእግዚአብሔር እግዚአብሔርን ይሄ ልጅ ደግሞ ተልኮ እንደመጣላቸው ታውቋላችሁ። መቼም ጽጌ ጋር ተቀምጦ ዳንኤል ጋር ተቀምጦ የእናንተ ስም አያደርግም ምንም ቢሆን ማለት ነው። እነሱ አንድ ላይ ነው የሚበሉት፣ አንድ ላይ ነው የሚጠጡት፣ አንድ ቤት ነው የሚኖሩት። ታውቀዋላችሁ። ይሄ መቼም ታስባላችሁ ይገባችኋል ብዬ ነው የማስበው። እኔ እንዲሁ በቀን በቀን እንዴት መመሳሰል ራሱን እንደሚችልበት ልጁ እንዴት እንደሚያናገረው ቪዲዮ ሁሉ አልጨረስኩትም። እና አንዱ ወጠጤ ደግሞ የዳንኤል ተላላኪ መጥተዋል። ተጠንቀቁ ማለት እፈልጋለሁ። በእናንተ ስም ስለተከፈተ ዩቱብ የእናንተ ስም ስላደረጉ ብቻ ወደኛ እንኳን ተቀላቀላችሁ ብላችሁ በደስታ ወደ እናንተ አታስጠጉ። በቃ ሰው ማለት በዚህ ሰዓት ላይ በቃ መራቅ ነው ከሰው ማለት ነው። በቃ ይበቃዋል። እውነት አንዴ ከተጎዳችሁ በሁለተኛ መደጋገም አስፈላጊ አይደለም። ራሳቸውን ተጠንቀቁ ብዬ ነው የሚያስበው ሁሌ የሚያስተላልፍላቸው። አሁን እሱ ተልኮ ነው ግጥም አድርጎ እየመጣለ እስቲ አሁን ማለት ነው ትንሽ ሰው እንኳን በቃ በራሴ ላይ ያውቁብኛል፣ ይጠረጥሩኛል እንኳን አይልም እኮ ልጁ። እና እስከ ዛሬ እኔ ያን ፋይሎች ስሩ አይቻለሁ። አምስት ሰው ሆነን ነው አየ ነው። ያ ፋይል በጣም ይዘገጥጣል፣ ነገ ትኖራልኛለች እያለ እንግዲህ እያስመሰለ መጣ ማለት ነው። ደግሞ የእነሱ ፋይል ሲጠፋ አይቻልም። ታዲያ ያንን ቀን እንደ አየው ያንን ቀን ራሱ ለምን እንደዚህ ታደርጋለህ ብለህ ለምን አልወጣም ነበረ? እሱ ፋይሉ ራሱ ከጠፋ ይሄው ሳምንት ነው ሊሆንላቸው ነው። አንተ ምን ቤት ነና ነው እስከ ዛሬ ወጥተህ ያልተናገርከ እንዴት ልትመጣ ቻልከው? አሁን ጽጌ ትላንትና እንትን ብላ ምን እናድርጉ እስቲ በምን እንበጥብጠው እስቲ ማን እንላከው እያላችሁ ይሄን ቁጭ ብላችሁ በራሳችሁ አውርታችሁበት ጨርሳችሁ ወደ ልጆቹ መላክ የፈለጋችሁ ነው ይሄ ልጅ ማለት ነው። መቼም እኔ ሩታ እንደው እና አብርሽ ይሄ ልጅ አስጠግታችሁ እንደሱ ከሱ ጋር ከሰራችሁ እኔ አላቅላችሁም። እግዚአብሔርን ልጁ አስመሳይ እንደው ሰው እንኳን ይነቁብናል አትሉም እንዴ? ሌላ ሰው እንኳን ሰው ይልካል እንጂ የአብራ እዛ እየኖራችሁ እንዴት ነው አብርሽና ሩታ አያውቁብኛል አያውቁም ብላችሁ ነው አይደል እንዲህ የምታደርጉት? ከባድ ነው። እነሱ አውቋል። እናቴ አትንጣጡ። ስለዚህ አትንኩ፣ ልጆቹ ይኖሩበት። ደግሞ በዚህ 2 ቀን ስቆ መጥተዋል። ለዛ ነው አያችሁ። አሁን ትናንትና ስቆ ስለመጡ ዛሬም ስለደገሙ ልጁ ደግሞ በሆነ ነገር ተነሳ ማለት ነው። የነ ዳንኤል ጎደኛ እዛ ቤት ያለ ማለት ነው። የሆነ ሽልጥልጥ አለ። አንድ ቤት ተሰብስቦ ወንድ ሴት ሆኖ አንድ ቤት ነው የምኖሩት። እና እንደውም ሩታ ቤት ስለገዛች እነሱን ለመግዣ አበቁ ዘንድሮ ግርም ነው አለኝና ትላንትና ቤት ልትገዛ ሳይሆን የሄደችው ጽጌ ራሷን ለመስታወቅ ነው ሄደችው። እኔ ነኝ ቆንጆ፣ ሩታዬ ናት ቆንጆ። ከሩታ ጋር ታወዳድራለች አንቺ። እውነት ለቢች ብቻዬን እየሳኩ ነበረና አንዲታችንማ እኔ ያየሁት ቪዲዮ ራሱ አይኗን እንዴት አድርጋ እንደለጠፈች እውነት በጣም ነው የሳኩትና እንደው የሩታ ሩብ ብትሆኚ የሩብ ሩቧን እንኳን አትሆኝም ብዬ ነው የማስብሽ። የተሸፈነች ሴት የተሸፈነ ሁሉ ውድ ነው አለ እና አንቺ ራቁትሽን የምትሄጂ ሴትዮ ራስሽን እንኳን አትጠንቀቂም እኮ። ይሄ ነው። ለማንኛውም ብዙ ማውራትም አልተመቸኝም። እውነት ለመናገር ስሜቴ ጥሩም አይደለም። ሀገራችን ላይ ያለው ነገርም በጣም ያስጠላል። ሰላም ብቻ ያወርድልን እና ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ ደግሞ ተመልሼ እመጣለሁ። ዛሬ እውነቴን ነው ያስጠላኝ ነገር ቪዲዮ አለ። እውነት በቃ ኧረ ተውት፣ ኧረ ተውት፣ ኧረ ተውት፣ ኧረ ተው። በምን እንደሰት እኛ ምን እናየው እስቲ ይሄ ከዚህ ሚዲያ ላይ እግዚአብሔርን ምን እናየው? እዛ ጋር ካየን ለቅሶ፣ እዚህ ጋር ካለን ጭንቀት፣ እዚህ ጋር ካለን የማይሆን ነገር ስራ ይዛ እያመጣችሁ ታስተምራላችሁ ማለት ነው። እውነት የእነ አብርሽና የሩታ ጥሩ ናቸው። እስካሁን የሄድሁት እየበጠበጠ ያን ሰይጣን ነው መሀላቸው ገብቶ እየበጠበጠ ነበረ እንጂ ምንም እኔ አላየሁባቸውም። ግን ሌሎቹ ዩቱበሮች ምን እየሰራችሁ እንደሆነ ግን የራሳችሁን ተጠንቀቁ። ራሳችሁን እስቲ መርምሩ። እውነቴን ዞር ብላችሁ ይዩት። ምንድን ነው እናንተ ለትውልድ ያስቀመጣችሁ? ኧረ ተውት። ሚዲያ ላይ የሚወጣ እንደማይወጣ ራሱ በቃ ለይተን ማወቅ አቃተን፣ አቃተን። እግዚአብሔርን በጣም አቃተን። በቃ አስጣላችሁን። ረክ እውነት በጣም ነው የሚያስጠላ፣ በጣም ነው የሚደብረው። ግን ብቻ እኔ እንጃ አላቅም። ለህዝብ ማለት በቃ ለቤተሰቦች ለሁሉም ለልጅቷ አሁን እንትን ተመልሷል ብዬ ነው የማስበው። ማለት መልስ ተመለሰላቸው ብዬ ነው የማስበው። በእርግጥ በብዙ ነገር ሩታ ዛሬ ፈትናለች። እኛም ስለፈተንሽልን በጣም አመሰግናለሁ። እውነት እናመሰግናለን። ለምን ብዙዎቻችን ጥያቄ ሆኖብናል እቺ ልጅ ማለት ነው። እኔ እንግዲህ ለራሴ ጥያቄ ሆኖብኛል። ሩታን አሁንም ተመልሳ ትጎዳለች የሚለው በውስጥ ጥርጣሬ ያለኝ። ያ ልጅም ከዛ ቀን በኋላ ቪዲዮ ተመልሶ አልሰራም፣ በራሱ ላይ አልሰራም፣ በእነሱ ጋር መጥቶ አልሰራም። ወይ ከነሱ ርቆ ይሁን ወይ ዩቱብ ላይ መምጣት አልፈለገም ይሁን አላቅም። አነዋር የሚባለው እኔ እሱንም እጠረጥራለሁ። ይሄ ነው። ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ ተመልሼ እስከሚመጣው ቸር ሰንብቱ። Like፣ share፣ subscribe ማድረጋቸውን እንዳትቆዩት። እወዳችኋለሁ፣ አከብራችኋለሁ።